ለፖለቲካዊ ጥቅማቸው ሲሉ ከፈጠሩባቸው ልዩነቶች ውጭ የአማራና የትግራይ ሕዝብ በምንም መልኩ ሊነጣጠል የማይችል የአንድ ሳንቲም ሁለት ገጽታ ነው ሲሉ አቶ ሙሉጌታ ሀድጉ ተናገሩ። አሸባሪውና ወራሪው የህወሓት ቡድን በማናለብኝነት የለኮሰው ጦርነት የአማራ፣ የትግራይና የአፋርን ሕዝብ ብቻ ሳይሆን መላው ኢትዮጵያውያንን ነው የጎዳው ሲሉም ይናገራሉ። ተጨማሪውን ትንሳኤ ደምለው ታቀርበዋለች።
ኢትዮጵያ ከ3000 ዘመን በላይ ታሪክ ያላት፣ ህዝቦቿ ለዘመናት በፍቅርና በአንድነት የሚኖሩባትና በርካታ ዘመን ተሻጋሪ የድል ታሪኮችን አብረው የሰሩባት፣ በልጆቿ ደም ታፍራና ተከብራ የኖረች የታሪክ ሀገር ናት። በዚህ የተጋመደ ታሪክ ደግሞ የአማራና የትግራይ ህዝቦችም ለዘመናት ተጋብተውና ተዋልደው ኖረዋል። እነዚህ ሁለት ህዝቦች ብዙ የሚያመሳስል እሴት፣ ባህል፣ እምነት፣ ቋንቋና ታሪክ ያላቸው፣ ከሚለያዩበት ይልቅ አንድ የሚሆኑበት የሚያመዝን የማይለያዩ ህዝቦች ናቸው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት አቶ ሙሉጌታ ሀድጉ ፖለቲከኞች ለፖለቲካዊ ጥቅማቸው ሲሉ ከፈጠሩባቸው ልዩነቶች ውጪ የአማራና የትግራይ ህዝብ በምንም መልኩ ሊነጣጠል የማይችል የአንድ ሳንቲም ሁለት ገጽታ ነው ይላሉ።
አንድ ሳንቲም እዚህ ብንወረውር በአንዱ ገጽታው እናየዋለን፣ በዛ ብንገለብጠውም ሌላ ገጽታ እናየዋለን። ከአንድ ሳንቲም ግን ሁለት ሳንቲም ሆኖ አናየውም። የአማራና የትግራይ ህዝብ ግን እንደዛ ነው። ምክንያቱም ከጅምሩ እስከ መጨረሻው አብሮ የመጣ ህዝብ ነው። ኢትዮጵያ ኢትዮጵያ ከምትባል ጀምሮ ሁሉም chapter ቢገለበጥ ሁለቱም ህዝብ እዛ ታገኘዋለህ፣ including ሌሎቹም ማለት ነው። ስለዚህ እነዚህ ሰዎች ምን እያደረጉ ነው? ለራሳቸው ፖለቲካ ተብለው በዛም በዛም ያሉ የሰሜን ፖለቲካ እየተዳከመ ነው። የሰሜን ሃይማኖት እየተዳከመ ነው። የሰሜን ሁሉም ነገር እየተዳከመ ነው።
ይህ መጋመድ የመላ ኢትዮጵያ ታሪክ ጭምር ነው። ቢሆንም አሸባሪው የህወሓት ቡድን ይህን መጋመድ ለመበጠስ ከህጋዊ እስከ ህገወጥ መንገድ ብዙ ለፍቷል። በተለይ እኔ የበላይ ሆኜ ካልመራሁ ለውጡን አልቀበልም ብሎ መቀሌ በገባ ማግስት ጀምሮ የትግራይን ህዝብ የአማራ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ጠላትህ ነው በማለት የትግራይ ህዝብ ራሱን እንደ ባዳ እንዲቆጥር ብሎም ነጋጠባ የጦርነት ነጋሪት እየጎሰመ አሁን ላለበት ችግር እንዲጋለጥ አድርጎታል ይላሉ አቶ ሙሉጌታ።
Specially ያኛው የ last 3 years የመጨረሻው 4 ዓመት ዶክተር አብይ ወደ ስልጣን ከመጡ በኋላ በቃ እንደዚህ ነው። Not only አማራ፣ መቼ ነው ኦሮሞ ወዳጅህ ነው ሲል የምንሰማው? የለም። መቼ ነው አፋር ወዳጅህ ነው የምንለው? ኢትዮጵያ እንደ ኢትዮጵያ ጠላትህ ናት። ስርዓቱን እንደዚህ እያደረገህ ነው። ለስርዓቱ ተታገል አልነበረም። ምክንያቱም አንተ ምን አለህ? አማራ ብቻ ነው ጠላትህ ብሎ አይደለም ስርዓቱን እንትን የጀመረው። ሁሉም እነሱም ከዚች መንበረ ስልጣን ወደ መቀሌ ሲሄዱት የመጀመሪያና የመጨረሻ ስሎጋናቸው ምንድን ነው? በቃ ይችናል። ይህንን እንደዚህ ጠላትህ ነው፣ እንትና ጠላትህ ነው፣ እንትና ጠላትህ ነው።
ይህ ለፖለቲካ ጥቅሙ ብቻ የሚኖር ቡድን ሁሉም ህጋዊ መንገዶች ሲዘጉበት ወደ ጦርነት አመራ። በዚህ ጦርነት ደግሞ የተጎዳው የአማራና የትግራይ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ነው ያሉት አቶ ሙሉጌታ ይህም ህዝብን የመለያየት ፕሮፓጋንዳው ውጤት ነው ይላሉ።
ከ3 ዓመት በኋላ በቃ እንደዚህ ብሎ አሰበ። ከኢትዮጵያ ለመነጠል ብዙ ፕሮፓጋንዳዎች ተሰርተዋል። ስለዚህ ይህንን ብዙ ፕሮፓጋንዳ ለማንም አልጠቀመም። ለትግራይ ብቻ አይደለም። ትግራይ እንዳለ ተጎድታለች። አማራ በጦርነት ተጎድታለች። አፋር በጦርነት ተጎድታለች። ሁሉም የኢትዮጵያ ሕዝብ ደግሞ የጦርነት ሰለባ ሆነዋል። ምክንያቱም አሁን የምናየው የዋጋ ግሽበት ከየት የመጣ ነው ብንለው አንደኛ ተጠቃሽ ጉዳዩ even የዓለም እንትን ቢሆንም ግን እንደኛ እንደ ኢትዮጵያውያን ግን እንደዚህ እጥፍ እንትን ሆኖ የሄደብን ያው የጦርነቱ ሰለባ ነው።
ይህ የህወሓት የመገነጣጠል እሳቤ የትግራይን ህዝብ ለከፋ ችግር ከመዳረግ በዘለለ ምንም አይነት ጠቀሜታ የሌለው የሴራ ፖለቲካ ነው ሲሉም አክለው ተናግረዋል።